ጊዜ ብትሰሚ ምን ትሆኛለሽ?
ያለው ተወኝ በቃ ምንም ነገር መስማት
ይኸውልሽ ሜሉ፣ እኔ እኮ አሁንስ ማበዴ ነው።
አባዬ ምንድን ነው?
ኧረ አሁንስ ማበዴ ነው።
ምን ሆናችሁ ነው?
እንዴ? ቆይ ምን ሆና ነው እንደዚህ መረጋጋት ያቃታት?
እማዬን ታውቃት የለ የሆነ ነገር ካሰበች እኮ እንደዛ ናት።
አሁንስ በጣም በዛ።
ቆይ ምን ሆናችሁ ነው?
በጠዋቱ ቀስቅሳ የሆነ ቦታ ልውሰድ አለች። ከዛ በኋላ የት ብትወስደኝ ጥሩ ነው?
እና የት ወሰደች?
ለእርግብ ቤት ካልገዛሁላት ብላ የሆነ አዲስ ትልቅ ግቢ ውስጥ ከደላላ ጋር ይዛኛ ትሄድ መሰለህ።
እና
እናማ እዛ አልጨቃጨቅም ብዬ ዝም አልኩና እዚህ ከመጣች በኋላ ለምንድን ነው አትረጋጊም ስላት እኮ ነው እንደዚህ የምትሆነው።
እማዬ በቃ መረረች ማለት ነው።
ውፍ አሁንስ ጤነኛ መሆኗ ራሱ አጠራጠረኝ።
ቆይ አሁን ምን ማድረግ ይሻላል?
እኔ አላውቅም፣ እኔ አላውቅም። ብቻ የሆነ ስህተት እየሰራች እንደሆነ ውስጥ እየነገረኝ ነው።
በቃ አባዬ አንተ ተረጋጋ፣ እኔ አናግራታለሁ።
እሺ እኔ ልጅ አንተን የምትሰማ ከሆነ እስቲ አናግራት። አሁን በጣም ስለሞቀኝ ገብቼ ሻወር ልውሰድ።
ድንብላል፣ አንቺ ድንብላል፣ ድንብላል፣ ምን አባሽ ነው የምታስጮኺኝ?
ጠራሽ?
አዎ እየጠራሁሽ ነው።
አሁን እሺ፣ እዚህ ውስጥ ዕቃ አይተሽ ነበር? ምን አይነት ዕቃ?
እኔ ምን አቅልሻለሁ
እንዴ? እና ምን አይነት ዕቃ እንደሆነ ሳትነግሪኝ እኔ በምን አውቃለሁ?
እሺ፣ ከአንቺ ውጭ እዚህ kitchen ውስጥ የገባ ሰው ነበረ?
ሰራተኛዋ እኔ ነኝ። ከኔ ሌላ እዚህ ቤት ማን ይገባል?
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
ወይዘሪት ሜላትና አቶ መስፍን መግባባት አቅቷቸዋል። በመካከላቸው በጣም ከባድ ልዩነት ፈጥረዋል። ወይዘሪት ሜላት ሀናን ጠይቂያታለሁ፣ ልጅሽ እርግብ ናት እኔ አይደለሁም ብላኛለች በማለት እጅግ በጣም ውስብስብ ያሉ ነገሮችን በመስፍን ላይ ፈጥራበታለች። መስፍንም ወደ ቤት በመሄድ እኔስ ዘንድሮ ማበዴ ነው እያለ እጅግ በጣም ተከፍቶና ተናዶ ነበረ ማለት ነው። እርግብ አንድ ትቀዳቅዳለች። ይሄ ያቀደችው እርግብ እቅዷ አንደኛ ሀናን ወደ እሷ ማቅረብና የተለያዩ ሚስጥሮችን ወደ እሷ መሰብሰብ ትፈልጋለች። በአሁኑ ሰዓት ላይ ሀና እጅግ በጣም ግልጽና ምርጥ ልጅ ናት በማለት እርግብን እየቀረበቻት ትገኛለች። ግን ሀና ሁለት ልብ ሆናለች። እቤት ደረሽ እንዴ ብላ ስልክ ስደውልላት ሀና በጣም ተጠራጥራለች። ለእኔ ነው ወይስ ለሌላ ሰው የደወልሽው ስልኩን በማለት ለእርግብ ስትጠይቃት ነበር ይሄንን ጥያቄ። አረ ላንቺ ነው፣ አሁን እኮ ጓደኛሞች ሆነናል አይደለም እንዴ በማለት ለእርግብ እርግብ ትመልስላታለች ለሀና። ሀናም ግራ ተጋብታለች። ስልኩን ቻው ተባብለው ከተዘጉት በኋላ ይቺ ልጅ ልታጠምደኝ አስባ ነው እንዴ በማለት ነበረ ውስጧ እየተጠራጠረች በሁለት አይነት መንገድ አይታው ነበር። ራሴ ነኝ የቀረብኳት እሷ አይደለችም በማለት ነገሩን ቸለል ብላ አልፈዋለች። እርግብ ግን ራሷ የዘረጋችው መረብ ስላላት እዛ ውስጥ አጥምዳ ለመክተት እየጣረች ትገኛለች። ሌላው ደግሞ እርግብ ዛሬ አደገኛ አደገኛ የተባለ ነገሮችን ፈጽማለች። ይሄውም ቤት እንዳይገዛልኝ እጅግ በጣም ተከላክላለች እናትየዋ በማለት ችን ጃርት አንድ ነገር አረጋታለሁ በማለት ወደ ሆስፒታል ሄዳ ፋርማሲ ላይ ሄዳ ከፋርማሲ አንድ መድኃኒት ይዛ መጣለች። የስኳር ህመምተኛ ወይም ደግሞ ህፃን፣ ሌሎችም የሌላ ተጓዳኝ በሽታ ያለባቸው ሰዎች ይህንን መድኃኒት አይጠቀሙትም፣ ጥንቃቄ ያስፈልገዋል ተብላ የተሰጣትን አንድ መድኃኒት ለእማማ ተብሎ የተሰራው ምግብ ላይ ሄዳ በመጨመር እጅግ በጣም አደገኛ ሁኔታ ላይ ሴትዮዋን እንደጣለች አይተናል። እርግብ ይሄ ደስታ ቢሆንም እጅግ በጣም እሷን ያስደሰታት ነገር ቢሆንም ከመስመሯ ከመንገዷ ላይ የቆመባትን ሰው እያስወገደች እያጠራች እንዲሁም እሷን ከፍ እንጂ ዝቅ የሚያደርጋትን ሰው እንደማትፈልግ አሳውቃ ቀድማም ስለነበረ በአሁኑ ሰዓት ላይ እርግብ እጅግ በጣም አደገኛ ነገርን ፈጽማለች። እነሱ ሲጨነቁ እሷ ትስቅ ነበረ። ወገቧን ይዛ እናቷን ለማባበል አይዞሽ እማዬ ምንም አትሆንም የማለት ነገር ስታሳይ አይተናታል። እርግብ እንዴት ነው አባቴ የዋህ ነው፣ ከማን ወርሼው ነው፣ ከሷ እኮ በለጥኩኝ እያለች አክስቷንና አባቷንም ስታነጣጥር አይተናት ነበረ። ቤቱን በሙሉ ረብሻ በረብሻ አድርጎት አምፀው ነበረ ቤት ውስጥ። እጅግ በጣም የሚያሳዝነው የሜላት እናት ህመምና እንዲሁም ደግሞ አሁን ምግቡ ላይ ማን ጨመረው የሚለው ደግሞ በቀጣይ ደግሞ እጅግ በጣም ውስብስብ የሚል መሆን አይቀሬ ነው። ምክንያቱም ይህን ምግብ የሰራችው የበሉት እማማ ደህና ነበሩና ሀና ነበረች። ሀና ምግብ ላዘጋጅልዎት አሁን ጥሩ ላይ ነው ያሉት በማለት ትንሽ ህመም ተሰምቷቸው ነበርና ቀን ላይ መጣ አይታቸው ደህንነታቸውን አረጋግጣ ስለተመለሰች ሀና ለእንደዚህ ለክፉ ነገር ይሰጣል ብላ አላሰበችም ነበር። አሁን ላይ የተፈጠረው ነገር ግን እጅጉን በጣም ውስብስብ ያለ አድርጎታል። መድኃኒቱን ጨምራ መድኃኒቱን ከቆሻሻ ዕቃ ላይ ለበስ አድርጋ ነበር የተወችው። እርግብ እነሱን ወደ ሆስፒታል ይዘው አፋፍሰዋቸው ይዘው ከሄዱ በኋላ ግን እጅግ በጣም አንድ ነገር ወደ ኋላ እንድትመለስ አድርጓታል። መድኃኒቱን የጨመረችው ለምን ፍለጋ ገባች? ያንን መድኃኒትስ ፈልጋ ስታጣው ከቆሻሻ ቦታ ላይ ማን አንስቶት ይሆን? እርግጠኛ ነኝ ሀና በዛ ሰዓት ላይ ድስቱ እንደተከፈተ ነበር የተወችው። እርግብ መድኃኒቱን ጨምራ ድስቱን አልከደነችውም። ድስቱን ሳትከድን ከፍታ ቆሻሻ ላይ ያደረገችውን መድኃኒት የጨመረችውን መድኃኒት ጨምራበት ከዛም በኋላ መድኃኒቱን እንዳደረገች በችኮላ ተጣድፋ ስትወጣ አይተናት ነበረ። ይሄ ማለት ደግሞ ሀና ድንገት ተጠራጥራ እዛ ምን ሊደረግ ለምን ድስቱ ማን ከፈተው የሚለው ነገር አሳስቧት ወይም ደግሞ ቆሻሻ ላይ የሆነ ዕቃ ልትጥል አስባ ፌስታሉን አይታም ሊሆን ይችላል ሀና ያነሳችው ያንን መድኃኒት። ብቻ ሆነም ቀረም የሆነ ሰው አንስቶታል ያንን መድኃኒት። ይሄ ነገር ነገ በክፍል 77 ላይ እጅግ በጣም ብዙ ውስብስብ ነገሮች እንደሚከሰቱና እንዲሁም ደግሞ የእርግብ ውድቀቷ የሚደርስበት እጅግ በጣም ለእናቷ ሜላት በእናቷ ላይ ስለመጣችባት እርግብ የበለጠ እንደውም ትልቁን ቦታ የሚይዘው አሁን የሜላት ቁጣና የሜላት ጥርጣሬ የሚጀምርበት ሰዓት ይሆናል ማለት ነው። በክፍል 77 ላይ እጅግ በጣም ብዙ ድንቃ ድንቅ ነገሮች ይከሰታሉ። ከነዚህም መካከል ሜላት ትነቃለች፣ ያለውን ነገር ማስተዋል ትጀምራለች። በተለይ የቤት ሰራተኛዋና አሁን እርግብ አለመግባባቶች እጅግ በጣም ብዙ እየጠነከሩ ስለሄዱ በዚህ ሰዓት ላይ የቤት ሰራተኛዋና እርግብ አለመጣጣማቸው እጅግ በጣም ብዙ ነገሮችን እየተፈጠረ በመሄዱ ሜላት መንቃት ትጀምራለች ማለት ነው። አሁን ላይ ሜላትና ባለቤቷ የተጋጩበት ምክንያት ቤት ልግዛላት ለእርግብ በሚል ነው። እነሱ ደግሞ እውነታውን ልባቸው የጠረጠረውን ሀና ናት ልጅ እንጂ እርግብ አይደለችም በሚለው ስለሰመሩበት ከእናትየዋ ጀምሮ ማንም ሰው ሜላትን የሚደግፋት የለም። ሜላት ብቻዋን የምትታገል ብቻዋን ፎቶ አቅፋ ከዚህ በፊት ስታለቅስ ወደኋላ ተመልሰን ያየነው ብዙ ትዝታዎች ስላሉባት ልጄን ዛሬ ማንም ሰው እንዲነካብኝ እንዲያስቀይምብኝ አልፈልግም፣ ትናንትና እንዴት ሆኜ እንዳሳለፍኩት አውቃለሁ በማለት ለልጇ ለእርግብ ዛሬ ላይ ሁሉን የፈለገችውን ልታደርግላት ቆርጣ ተነስታለች። በየመሃሉ ግን እያደናቀፏት አቶ መስፍን እንዲሁም ደግሞ እናትየዋም ሲሰሙ እናትየዋ የወደቀ ብረት ኖሮ ቢሆን ነበር በዛ ለምን አላለሽም እያሉ ሲያሾፉባትና ሲቀልዱባት ነበረ። እጅጉን በጣም ተናዳ ጥላቸው ስትሄድም አይተናል። ኖላዊ ድራማ እጅግ በጣም አሳሽና አጓጊ የሆነ አሁን ላይ ቀጣይነቱን እጅግ በጣም አስፋፍቷል ማለት ነው። ውድና የተከበራችሁ እናንተ ምን ተሰማችሁ? በእርግብ ተንኮልና ሴራ ላይ የወደቀችዋ ሀና አሁን ላይ ሀናም እንዴት ነው ማስተዋሉን አላደላትም። አቶ መስፍንም ጠርተው እንዳናገሯት አይተናል። ተስፋ እንደቆረጠች በእነሱ ላይ እና ምን አጥቼ ነው እናንተን ቤተሰብ ሌላ ቤተሰብ ብዬ የመጣሁትና የተቀረብኳችሁ በማለት ስትነግራቸው አይተናል። አቶ መስፍን ማለት ነው። አቶ መስፍንም ተስፋ ቆርጣለች ማለት ነው እያሉ አስበዋል ማለት ነው። ጥላቸውም ሄዳለች። ሀና ጥሩ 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 ሰርታ መጨረሻ ላይ አንድ ጥፋት ያጠፋችው በትናንትናው ዕለት በተለቀቀው በክፍል 75 ላይ ነበረ ጥፋት ያጠፋችው። ወይዘሪት ሜላት ስትጠይቃት እኔ ልጅ አይደለሁም የሚለው ቃላቷ ሀና እርግብ በጣም መልካም ልጅ እንደሆነች እና ጥሩ ልጅ እንደሆነች እንደማትዋሽ አድርጋ ስለነገረቻት ወይዘሪት ሜላት የተረዳችበት መንገድ ለየት ያለ ነበር ማለት ነው።